ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት በቀደም ተቆርጠው የቀሩ long vowel O ን እና long vowel U ን እንመለከታለን። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉኝ። በተለይ ለሁሉም ይዳረስ ዘንድ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። ለቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች በማሳወቂያ ወይም ደግሞ በ notification መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። Long vowel ማለት ምን ማለት ነው የሚለውን በበቀደም ክላሳችን ለመመልከት ሞክረናል። ስለዚህ ዛሬ የምንመለከተው long vowel O ማለት ምንድን ነው፣ እንዲሁም ደግሞ እንዴት ይነበባል የሚለውን ነገር እንመለከታለን። እንዲሁም ደግሞ long vowel U ስ እንዴት ነው pronounced የሚደረግ የሚለውን ነገር እናያለን። በጽሞና ተከታተሉኝ። Okay፣ እንግዲህ long vowel ማለት በቀደም እንደተነጋገርነው በራሱ በስሙ መጥራት ነው። Or we are not changed the pronunciation of the given vowel letters, we are pronounced according to the alphabet name ብለናል። So long vowel O ን ስንመለከት O ማለት እንዳለ according to the alphabet naming, according to the alphabet ስለሆነ ኦ ብለን pronounce እናደርጋለን። ኦ ብለን pronounce እናደርጋለን። ስለዚህ እያንዳንዱ ፊደል ላይ፣ እዚህ እያንዳንዱ word ላይ ምን O ን ምን ብለን ምንጠራት ማለት ነው? ኦ ብለን ነው ምንጠራት። ነገር ግን ኦ ተብላ ኦ እንደ ኦ ለመጠራት የግድ ተጨማሪ አንድ vowel ወይም ደግሞ ከዛም በላይ vowel ያስፈልጋታል። በአንድ word ውስጥ የግድ አንድ vowel long ነው ለመጠራት ምን ያስፈልገዋል? ሁለትና ከዛም በላይ የሆነ vowel letter ያስፈልጋል ከራሱ ጋር ማለት ነው። ስለዚህ በዚህ መሰረት እናያለን። አሁን የምታዩቸው እዚህ ውስጥ በሙሉ ሁለትና ከዚያም በላይ የሆኑ vowel ኦችን ነው የምንመለከተው። ሁለት vowel እዚህ ጋር አሁን ሁለት አለኝ፣ O እና A። ስለዚህ O long ይሆናል ስንል O ይነበባል። A ግን ምን ይሆናል? Silent ወይም ደግሞ magic ይሆናል ማለት ነው። Okay፣ እስኪ let us start the example. Look, ክ ኦ ል call ይላል። አሁን A ን እዚህ ጋር ምንድን ነው pronounce አናደርግም ወይም ደግሞ name አናደርጋት፣ አንጠራት፣ magic አድርገናት ወይም ደግሞ silent አድርጋት ነው የምናልፈው ማለት። ስለዚህ ክ ኦ ል call, call, call እንላለን ማለት ነው። Okay፣ ከዚህ ጋር ክ ኦ ት coat, coat። ምን ጊዜም ቢሆን ቀድሞ የመጣው፣ መጀመሪያ የመጣውን vowel letter ነው long የምታደርጉት። ስለዚህ አሁን ከዚህ በሙሉ O ይቀድማል። O ባይቀድም A ቀድሞ ቢሆን A ነበር pronounce ማለት፣ ግን እዚህ ጋር ሁሉም ቦታ ላይ long vowel O ንም ስለምንመለከት ከሁሉም ቦታ ላይ ቀድሞ የሚገኘው O ነው። ስለዚህ A ን በሙሉ silent ማድረግ፣ ሌሎችን vowel ኦችን ቢሆን silent አድርገን ነው የምንሄደው። Okay፣ እዚህ ጋር ክ ኦ ች coach። እዚህ ጋር CH ምንጊዜም እንደ ች ነው የምናነበው፣ ች ነው የምንለው። ክ ኦ ች coach እንላለን ማለት ነው። Coach እንላለን። Okay፣ እዚህኛው ጋር ክ ኦ ስ ት cost, cost እንላለን። Okay፣ እዚህ ጋር ፍ ኦ ል fall, ፍ ኦ ል fall እንላለን። እዚህ ጋር ንድ ፍ ኦ ም foam, foam። አሁን foam call ስትሉት አሁን call ብዬ ስጽፍ ልክ እንደዚህ ነው የሚያወጣው ድምፅ። ነገር ግን ስጽፍ call እንዲህ መሆን አለበት። Call ልክ እንደዚህ A አትቀርም፣ በጽሁፍ ሰዓት ላይ አትቀርም፣ ታገለግላለች በጽሁፍ ላይ። ከዛ ውጭ መያውን short vowel ሆኖ የሚነበብባቸው። ስለዚህ ስትጽፉ እንዳትተዋቸው። አሁን ፎ ማኩ ብዬ እንደዚህ ብጽፈው ስህተት ነው የሚሆነው፣ ሌላ meaning ነው ያለው ይሄ። ስለዚህ አደራ ብዬ የምነግራችሁ እዚህ ጋር silent የሆኑ ነገሮችን ስትጽፉ እንደማይቀሩ ማወቅ መቻል አለባችሁ። ስትናገሩ ነው፣ pronounce ስታደርጉ ወይም ደግሞ ስታነቡ ነው A የማትነበበው። Okay፣ ግ ኦ ል goal, goal። ግ ኦ ት goat, goat። በጣም ጥሩ። ል ኦ ድ load፣ ል ኦ ድ load እንላለን።
Okay፣ እዚህ ጋር ር ኦ ድ road። ይችን silent በሙሉ N በሙሉ silent ማለት ትችላላችሁ። Okay፣ እሺ። ስ ኦ ክ sock, sock። እዚህ ጋር ስ ኦ ፕ soap, soap። ጥሩ። እዚህ ጋር ት ኦ ድ toad, toad። Okay፣ እዚህ ጋር ፍ ል ኦ ት float። አሁን ፍ ክ ም ር ድ እያልኩ የምሄደው ምንድነው? በቀደም እንደነገርኳችሁ consonant ተነባቢ የሚባሉትን ፊደሎች ምን ስላድርጓቸው መሆን ስላለባቸው ስድስተኛ ል ም ድ ስለሚሆኑ ነው። አናባቢ ከሌላቸው ምን ጊዜም ቢሆኑ አናባቢ ከሌላቸው ስድስተኛ ፊደል ነው። በአማርኛ ስድስተኛ ፊደል ስለሚሆኑ ነው እንደዛ ማድረግላቸው። Okay፣ ፍ አልኩኝ፣ እዛ ል አልኩኝ፣ ከዛ ኦ፣ ከዛ ትታጎት ፍ ል ኦ ት float, float። Okay፣ እዚህ ጋር ደግሞ E ናት የመጣችው። E ን silent አድርጓት። ፍ ኦ ፎ ፎ። እዚህ ጋርም እንደዚሁ H O ን የመጣችው H O ን። ስለዚህ ከዚህ ጋር አሁን እንደምታያት E ነች። E ን reject አድርጓት ወይም ደግሞ silent አድርጓትና ህ ኦ ሆ ሆ። እዚህ ጋር ደግሞ እችን silent አድርጓት አሁን E ን ጅ ኦ ጆ ጆ። እዚህ ጋር ል፣ እዚህ ጋር ደግሞ ምን መጣልን? እዚህ ጋር ል ኦ ብ lob, lob። እዚህ ጋር እዚህኛው ላይ ደግሞ ር ኦ ብ robe robe ብለን እናነባለን ማለት። እያንዳንዱ ይህን በምታነቡበት ጊዜ ጥንቃቄ ማድረግ ያለባችሁ መጀመሪያ የመጣው vowel ማን ነው፣ መጀመሪያ የመጣው vowel የቱ ነው ብላችሁ vowel ኡን መመልከት ነው እንጂ እንዴት ይነበባል ወይስ ደግሞ ማን ነው A ለምን ሆነ እንደዚህ ሆነ ብላችሁ ግራው መጋባት የለባችሁ። አንዳንድ ብዙን ጊዜ አሁን ብዙ ሳስተምር የሚገጠመኝ ነገር ምንድን ነው? የማይነበብ ከሆነ ምንድን ለምን ተጻፈ ብለው ጥያቄ ያቀረቡ ልጆች አሉ። ይሄ rule ነው፣ ህግ ነው። ለምሳሌ አሁን ይሄኛውና ይሄንን ብንወስድ ይሄኛው got ነው የሚለው፣ ግ አ ት got እንላለን። ይሄኛውን ግን goat ነው የምንለው፣ goat። ይሄም የራሱ የሆነ ሌላ meaning አለው፣ ይሄኛውም የራሱ የሆነ meaning አለው። ስለዚህ ይችን ስናጠፋት አሁን A ን ብናጠፋት ይሄኛውን ትርጉም ነው የሚሰጠን እንጂ ይሄኛውን ትርጉም አይሰጠንም ማለት ነው። ስለዚህ A ንን እዚህ ጋር ስናጠፋ ይሄንን የሚሰጥብን ከሆነ አይጻፍ። ስለዚህ የቋንቋው ህግ ነው። ስለዚህ የቋንቋው rule ስለሆነ ለምን ተጻፎ የሚሉ ነገር ሳይሆን ላይ ማን ቀድሞ ነው የመጣ፣ የትኛው silent ይሆናል፣ የትኛው silent አይሆንም የሚለው ነገር ትኩረት አድርጋችሁ እንድታዩ ፈልጋለሁ። እሺ፣ አሁን ደግሞ ማን እንመለከታለን? Long vowel U ን እስኪ። Okay፣ እንግዲህ long vowel U ን ስንመለከት U ንም እንደ O ሁሉ ምንድን ነው የምናደርጋት? ስሟ አይለወጥም። አህ ብለን እንደዚህ short vowel ላይ እንዳያት እንደዚህ አንለውጣት። ቀጥታ ምንድነው U ብለን ነው የምናነባት፣ U ብለን። ስለዚህ example ኦችን ስንመለከት እንደዚህ ነው U እያልን ነው የምናነባቸው። እስኪ ን ዩ ል፣ ይቺ silent ትሆናለች። ም ዩ ል mule, mule። Okay፣ እዚህ ጋር ደግሞ ያት ይችኛዋን silent አድርጓት E። ከዚያስ ክ ር ዩ ል cruel, cruel, cruel እንላለን ማለት ነው። እዚህ ጋር ደግሞ ይችን ህ ዩ ች huge, huge። እዚህ ጋር ደግሞ ይችን E ን አጥፉልኝ። ይሄን ስታነቡት ምን ይሆናል? ፍ ዩ ም fume, fume እንላለን ማለት ነው። Fume። ከዚህ ጋር ደግሞ ልክ እንደዚህ በቃ ቀጣይ ቀጣዮቹ ሁለተኛዎችን vowel ከ U ቀጥላ የምትመጣዋን vowel magic ማድረግ ነው። በቃ እንዴ እዚህ ጋር እንቀጥል። ፕ ዩ ክ puke, puke። ዩ ዝ use, use። እዚህ ጋር ፍ ዩ ዝ fuse። ም ዩ ዝ muse, muse እንላለን ማለት ነው። Okay፣ እዚህ ጋር እንቀጥል። ክ ዩ ብ cube። ት ዩ ፕ tube, Tube፣ ክ U ት cute, cute እንላለን። እዚህ ጋር ደግሞ ም U ት mute, mute። Okay, እዚህ ጋር እንቀጥል። ም U ስ ክ music። ይችን I ን silent music። ም U ዝ ክ music, music እንላለን። Music. Okay, unit, unit, unit። ይችን silent unit። Okay, unicorn, unicorn፣ university። ከዚህ ጋር እቺ እነዚህ at the first ሲመጡ፣ vowel ኦቹ at the first ሲመጡ ምን ብያቸዋለሁ? ፊት ላይ ስንመማር short vowel ስንማር most the time short ይሆናሉ ብያቸዋለሁ። ነገር ግን long የሚሆንበት አጋጣሚም አለ ብዬ ነግሬያቸዋለሁ። ታስታውስ ከሆነ unit፣ unicorn፣ university እንላለን። U U U ነው የመጣ። ግን እነዚህ ነገሮች special case ኦች ናቸው። በ special case እነዚህ at the first ሲመጡ ምን ሆነዋል? Long በሆነው ይነበባሉ ማለት ነው። ስለዚህ እንዲህ እያደረጋችሁ በደንብ መለማመድ መቻል አለባችሁ። እንደነዚህና ሌሎች መሰል የአይነት ጥያቄዎች ካሉባችሁ comment ሳጥን ላይ አስቀምጡልኝ። ቪዲዮ ለሁሉም የሚዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።